በፌስቡክ ገጹም የለቀቀውን አይቼዋለሁ። ምን እያለን የነበረው ምንም ነገር ግን ሊያመጣ አልቻለም። ለምን እንደዛ እንደተናገረው ለምን እንደዛ ብሎ አልወጣም? የሚያስመታውን ማህበረሰብ ለማስመታት ነበር ፈልጎ የነበረው፣ አልተሳካም። የሚመታ ተፈልጎ የነበረው ማህበረሰብ ሌላ ነገር ለማስመታት ሌላውን ያን ምስኪን ማህበረሰብ ነበር፣ አልሆነም፣ አይገኝም። ተናግረናል። ከቁመት በላይ ተንጠራርቶ አወራለሁ ቀበሮ ያንበሳ ያህል ጮኻለሁ ብላ ተተረተረቻለ። ከቁመቱ በላይ አወራለሁ ማለት ራሱን ነው የሚያስጠፋው። ከዚህ በኋላ ምንም መሰረተ ቢስ የአማራ ብሔርተኝነትን ተጠቃሚ የሚያደርግ ዓላማ ይዘው አይደለም እየተንቀሳቀሱ ያሉት። የአማራ ብሔርተኝነትን የወንበር መቆናጠጫ ነው አድርገው እየተንቀሳቀሱ ያለ። አማራን በታትኖ ገዳዩን አስገዳዩን ተሸክሞ አብሮ ወንበር ውስጥ ለይዞ ነገ ጧት ገዳይና አስገዳይ ሆኖ በዛው ለመቀጠል ነው የሚፈልገው። እንዴ የአማራ ብሔርተኝነት የነ ባለሀብትና የነ ደመቀ መኮንን ሴራ ከባህር ዳር ይሄ connection ኑ ተያይዞ ለዘላለም መቀጠል አለበት ብሎ 24 ሰዓት የሚንከባለል ድርጅት እኮ ነው። ይህ connection ተያይዞ ዛሬ ህወሓት ነው የተጨነቀችው። ይህ ሰላማዊ ሰልፍ በመቅረቱ በ2018 የሆነን ነገር ትላንት ተደበደበ እየተባለ እነ ክርስቲያን ታደለ የሚለጥፉ ጉዶች እኮ ናቸው። ይህ ምን ያህል በቃ አዘቅት ውስጥ እንደገቡ የሚያሳይ አሁንም ያልተገለጸለት አይኑ የሚያየ መሰለ ግን አይነ ስውር የሆነ አማራ አለ ገና። ሌላ ድርጅት ማቋቋም ሌላ ድርጅት መፍጠር የማይችል መስሎት ሌላ ሰው እንደሌለ አድርጎ ደምድሞ ቁጭ ብሎ እያንቀላፋ ያለ አለ። ይሄ ከሴራው ገገዳይና አስገዳይ ውስጥ አብሮ እየተጫወተ ያለ ወደፊትም የትም የትም ለየትኛውም እኔ ባለፈው ነግሬያቸዋለሁ። ለአማራ ለኢትዮጵያም ለየት ለጎጥ ለወንዜ ለሚሉትም አይጠቅሙም እነዚህ ሰዎች ልንገራቸው። ምንም አጥፍቶ መጥፋት የሚባለው ስያሜ የሚሰጣቸው ለእነዚህ ሰዎች ነው። አጥፍቶ መጥፋት የሚባለው አጥፍቶ ጠፊ ደግሞ ለየትኛውም ሰፈር የማይጠቅም ነው። አሁን እየተደረገ ያለው በ24 ሰዓት ባልሞላ ውስጥ እነሱ ፖሊስ፣ እኔ በጣም የገረመኝ ነገር አለ። መስሪያ ቤት ውስጥ ቁጭ ብለው አሉ አንዳንድ ምስኪኖች ከልባቸው ለአማራ የሚታገሉ አብረው የሚደርቁ ከነዛ ከመሰሪዎች ፖሊስ መጥቶ እንደሚይዛቸው ፖሊስ መስሪያ ቤታቸው እንደሚሄድ ለነዛ ለመሰሪዎች ግን ቀድሞ ተነግሯቸዋል። እንዴት እንደዚህ አይነት እኔ እንቆቅልሽ እኔ እስከ መቼ ነው የሚቀጥለው ነው? ግማሹ ፖሊስ እንደሚመጣ አዋቂ፣ ግማሹ ደግሞ በአማራነቱ ሽንጡ ገትሮ እዛ ጋ ለምን ፖሊስ መጣ፣ ለምን እንደዚህ አለ፣ ለምን እንደዚህ የሚከራከርበት ይህ እንቆቅልሽ አያችሁት? ከሰኔ 15 ተክነውበት የሄዱት ነው። መንጋው ግሪሰው በቁጥር መብዛት 100፣ 300፣ 400፣ 1000 ሰው ካለ ትግል ታግሎ ነፃ የወጣ መስሎ የሚደሰት ይህ የሴራ ፖለቲካ የትም አያደርሰንም። የትም እኔ አማራ ድርጅት የለውም ብለው ለዚህ ነው። ስለዚህ በጌምድር ጎንደር ለምን እንደዚህ ትላለህ? አማራነት ለይታችሁ አስወጣችሁት ለሚሉ ደግሞ አንዳንድ የዛ አካባቢ ተወላጅ ነኝ እያለ እንከፍ እንከፍ የሚል አለ። እኔ ይህን ላብራራለት እፈልጋለሁ። በጌምድር ጎንደሬውን ለይቶ ገሎ ለይቶ ለማስወጣት ወይም ለማጥፋት ይህን አስምሩበት። ጎንደርን ለይቶ ለማውጣት ከተቻለም በታትኖ ለማጥፋት ለመቀራመት ታስቦ ከሰኔ 15 በፊት ጀምሮ እኛ አማራ ስንል ነበር እንጂ እነ ክርስቲያን አማራነት ያልነበሩ በአሽከራቸው በነ ቶማስ አማካኝነት በእነዚህ በታች በእንክርዳዱ ተጠቅልሎ በሚጓዝ ጎንደርን ለይቶ የመምታትና የማስጣት ስራ ሲሰራ የነበረ ነው። ለማይገባው ጎንደሬ ነኝ ብሎ ስነ ልቦናውን አሳልፎ ሽጦ እየተንከራፈፈ ያለ ከርፋፋ ቆፈና ይላል አንድ ወንድም ያለ ከቆፈን ማለት ይህ ነው። ጎንደርን እኛ ሳይሆን አሳልፈ የምንሰጠው ጎንደር እኛማ ጎንደር ከሌላው ማህበረሰብ ጋር እኩል አይደለም፣ ከአማራ ከወንድሙ ጋር ከኢትዮጵያዊኑ ጋር ተፋቅሮ አብሮ የሚቀጥልበትን ኢኮኖሚ ተጠቃሚ ሆኖ ሰላም በኢኮኖሚ ተጠቃሚ የጤና የትምህርት ኬላ ሁሉንም አቅፎ ከኢትዮጵያውያኖች ጋር የሚቀጥልበትን ነው እየሰራ ነው ያለው። አይደለም ከአማራ ልንለየው። ነገር ግን እናንተ እንደምትሉት ግን ባህር ዳር ላይ ተጸንስሶ በህወሓት ተቦክቶ ተጋግሮ እየተግማማ ያለ ድሪቷም ሁሉ ተሰብስቦ ካለበት ጋር ግን አብረን አንሰራም። የዚህን ድሪቷም የህወሓት ስሪት ቅጥፈት በቅጥፈት የተሞላ የታጀበ ይህን ለማፍረስ ስንል የራሳችን ክልልነት እንጠይቃለን። ጠቅላይ ግዛትነት የድሮ ክልል ጠቅላላ በአማራ ክልል ያለ መፍረስ አለበት ብለን ከመጀመሪያ የተነሳ ነው። ለዚህ ነው ከአማራ ጋር አልተጣለን፣ ከኢትዮጵያውያን ከእህት ወንድሞቻችን ጋር አልተጣለን ከምንም ጋር። እኛ ስርዓቱን አሁን ጎጃም ውስጥ ያሉት በደንብ ነው የምደግመው፣ ጎጃም ውስጥ ያሉ እንክርደዳሞች ማለት ነው። ህወሓት በደንብ ቀጥቅጦ የሰራቸው ስሪቶች ማለት ነው። እነሱ ይዘውት የሚሄዱትን ስርዓት ለማፍረስ ስንል ክልል ይፍረስ የምንለው ለዚህ ነው። ባህር ዳር ላይ ያለው እኮ ቀላል መስሏቸዋል። ዛሬ ከአማራ ክልል ወጥቶ ኢትዮጵያ እንደ ኢትዮጵያዊነቷ እንዳትቀጥል እያተራመሰ ያለ፣ ሲፈልግ ከግብፅ ጎን ነኝ ይላል፣ ሲፈልግ አባይን ቀቅላችሁ ብሎት አባይ አይመለከተኝ የሚል ባንዳ፣ የዘመኑ የለየለት አይን ያወጣ ያፈጠጠ የባንዳ ስብስብ ያለበት እኮ ነው። ይህንን ባንዳ በእንጭጩ ለማስቀረት ነው የህወሓትን ስርዓት ክልል መፍረስ አለበት ስንል የሚለው የህወሓት ስሪት ወይም የህወሓት ስርዓት እንዲቀጥል የሚፈልግ ከንቱ ነው። አየነው። የነ ደመቀ መኮንን ከስልጣን እንዲቀጥሉ የጻፉትን እኮ አየነው እኮ ጎበዝ። ደመቀ መኮንን እዛው እንዲቀጥል ወይም እነ ጌታቸው አሰፋ ተመልሰው ቤተ መንግስት እንዲገቡ የጻፉትን እኮ አይተን የትግራይ ፖለቲከኞች ጋር አብረን ብንሰራ ከአደባባይ ወደ አዳራሽ ብንወርድ እነ ዶክተር አብይ እነ ኢሳያስ ሳውዲ አረቢያ ነው የሚገኙ ነበር ቅብጥሬስ ምናምን የሚለው እኮ ከዚሁ ከሰኔ 15 እያቦካ የአማራ ብሔርተኝነት አንድ እርምጃ እንዳይሄድ ለጊዜው እንዳይነሳ አድርጎ የቀበረው ግሪሳ እኮ ነው። ይህ ለየትኛው ነው የሚጠቅመው? ህወሓት 30 ዓመት ሙሉ የጎንደር በጌምድርን ህዝብ የጨፈጨፈ፣ አማራ የተባለን በሙሉ ደም እንባ ያስለቀሰ፣ አማራን በገደል በወንዝ በጫካ የጣለ የቀበረ፣ underground አስሮ ያለ፣ በህይወት እያለ ሁለት አይን ያወጣ፣ ጥርስ የነቀለ ያኮላሸ፣ ይህን ማህበር የሚደግፍ በቀለ ገርባ እያላችሁ ታዲያ በቀለ ገርባን ስትስቁበት አልነበር እንዴ? የራስህ እኮ በቀለ ገርባ እኮ ባህር ዳር ላይ እኮ ተፈፍርኮልህ እንዳሸን እኮ ገንፍሎ ወጥቶልሃል። መዓት በቀለ ገርባ ትናንት እያኮላሸ እያሰቃየ የነበረው ማህበረሰብ የትግራይን ስርዓት ደግፎ እየጻፈልህ ያለው በእውነት ልታፍሩ የሚገባ ይህን ነው። ይህን ቆሻሻ ስሪት ነው። አብን ከዚህ ጋር አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ወደ ኋላ፣ አንዴ ወደ ፊት እየረገጠ ያለው። ያቺ ሴራ ግን ተንከባላ ተንከባላ የት ለመሄድ ነው የነበረው? ያልነቃ በጌ ምድር ጎንደር የአማራ ካለ ልትነቃ የሰሞኑ ጨዋታ ይበቃል። የማይነቃ ከሰሞኑ እይታ ያልነቃ ምንጊዜም እሱ ጎንደሬም አይደለም፣ መቼም አይነቃም። እሱ አንዱ ጎንደርን አሳልፎ የሚሸጥ ባንዳ ነው። እነ ጌታቸው ረዳ የነ ጌታቸው ረዳና ጌታቸው አሰፋ እነ ደብረ ጽዮን ይህ ስሪት ተመልሶ እንዲመጣ እየፈለገ ያለ እንደነ ቶማስ አይነት like share እያደረገ አብሮ አካች ዘራፍ ሲል የሚውል እኮ ነው። ተመልከቱ። ይህ ስሪት ምን ማለት ነው? ማንን ነው የሚቃወሙት? ደመቀ መኮንን ደም እንባ ሲያስለቅሰና የነበረ 27 ዓመት ሙሉ እዛ የቤተ መንግስት ሎሌ ወይም ሙዚየም ሆኖ እሱ ሊወርድ ነው ሲባል ግሪሳ ተሰብስበ ዶክተር አብይ ጋር እንዴ ማን ማንን ህወሓት ራሷን ላዘጋጅታ ለመግባት ስለፈለገች ብቻ እኔ እንዴት አይነት መንጋ ህዝብ ነው ግን? ህወሓት ተመልሶ ለመግባት ህወሓት ዶክተር አብይ ስለሚጠላ ና ጎንደሬው ሰላማዊ ሰልፍ ውጣ፣ ማንን ህወሓትን ወደ ቤተ መንግስት እንድታስገባ። ይህ እኮ ነው ሰሞኑን የተደረገው። መተከልን እኮ ለአንድ ዓመት 2019 ለአንድ ዓመት እኛ አይደል እንዴ ስንጮህለት የነበረው? ይህ ግሪሳ ይህ ባህር ዳር ውስጥ ያለው እንኩቶ ነበር እንዴ ስንጮህ የነበረው? ምስክር እኮ ነው ቪዲዮ ማየት። 2019 18 መጀመሪያ ላይ ማነው መጨረሻ ላይ ለመተከል እኮ እኛ እኮ ነው ስንጮህ የነበር ለመተከል አማራ። ስርዓቱ አደገኛ የሆነ ስሪት ነው። ስርዓቱ አስሮ እያስደበደቡ ነው የመተከልና አማራ እያልን መቼም ወልቃይትና ጠለምት ብል ጎጥ ነው ስለምትሉ ነው። አንድ ጭንቅላታችሁ የዞረ ስለሆነ የዛ አካባቢ ተወላጅ ነኝ የሚል ሲጮህ ነበር ወይ? ዛሬ ደመቀ መኮንን ማጅራቱን ተይዞ ከስልጣን ሊወገድ ሲል ብናልፍ አንዱ ዓለም ካልገባ አካኪ ዘራፍ ከአብን ጋር ተነጋግረ አብና ሰላማዊ ሰልፍ ውጠው አማራ ጎንደሬው አብሮ መውጣት አለ። እኔ በጣም አይነ ስውር የሆኑ አይምሯቸው አይን እያላቸው አይናቸው የተሰወረ አይምሮቸው እያለ መስራት የማይችል የጎንደር ተወላጆች ነው የገረሙ። ማንም እንደ ሜዳ አህያ የሚገልባቸው እንዴት ይህ ሴራ ለአንድ ዓመት ሙሉ ሰው ሰው ሆኖ ተፈጥሮ ቁሞ እንዴት አያይም? እንዴት አይገነዘብም? ምን እየተካሄደ ነው ኢትዮጵያ ውስጥ? አንዱ በአንዱ ላይ ተረማምዶ እድሜውን ለማራዘም እየተጫወተበት ያለ የሴራ ፖለቲካ እንዴት አይገባው? ተመልሰው አሁን ምንድን ነው ያደረጉ? ተመልሰው ይኸው በጎንደር ላይ ጥፋት ሊደረግ ነው በመተማ በምን ቅብጥሬስ ምናምን ብሎ መበጥረቅ ጀመረ። ይሄ የማን ነው? አብን ከአብን ጋር ተጠቅልሎ የጭቃ ውስጥ እሾህ ሆኖ ሲንደባለል የነበረ የፖለቲካ ሴራ አራማጅ ተመልሶም በጎንደር እንደዚህ ሊሆን ነው፣ በምን እንደዚህ ሊሆን ነው አለ። እኛም ያልነው ይሄ ነው። እኛም ከመጀመሪያው ህወሓት ከጀርባ ሆና የምትጋልበው ሰላማዊ ሰልፍ ነው። ደመቀ መኮንን እነ ወርቁ አይተነው የሚጋልቡት ሰላማዊ ሰልፍ እነ ጌታቸው አሰፋ ጋር ተቀናጅተው mix ተደርጎ የመጣ የጎንደር ጠላት ነው ብለን ነው ጎንደር በጌምድር ሰላማዊ ሰልፍ እንዳይወጣ ያለ። ማንም እዚህ እናንተ ምን አደረጋችሁ ምን እንደዚያ በጣም ታሳዝናላችሁ። የአማራ ችግር በአሁኑ ሰዓት በሰላማዊ ሰልፍ የሚፈታ እንዳይመስላችሁ። በጣም detail ተገብቶ በጣም በሰከነ መንፈስ የአማራ ስነ ልቦና ብቻ ባላቸው ጠንካራ የአማራ ብሔርተኛ እንጂ የሚቀየረው ይህ በዚህ ዝም ብሎ የማንም ስነ ልቦናውን ለደደቢት ውስጥ ተፈልፍሎ ለመጣው ለህወሓት ሎሌነት አሳልፎ ሰጥቶ body ውን ግን ባህር ዳር ውስጥ ቁጭ አድርጎ ወይም አዲስ አበባ ላይ ቁጭ አድርጎ የአማራ አማርኛው mic ይዞ እያላዘነ በሚጮህ ግሪሳ በፍጹም ሊቀየር አይችልም። የአማራ ችግርና መፍትሄ የአማራ ችግር በሰላማዊ ሰልፍ ብቻ አይደለም የሚፈታው። ሰላማዊ ሰልፍ ማዕብን ከዚህ በኋላ ዋ መቼም አንወጣም የመጨረሻችን ነው እያለ ነበር የወጣው። ዶክተር ደሳለኝ ምን ሲያደርግ ነው የነበረው? መጀመሪያ እኮ ወገኖቼ አማራነት እኮ ሲገለጽ አማራ ካላችሁ እኮ የራስን ቤት አጽድተህ እያንዳንዱ ነፃነቱን ሊያውጅ ከፈለገ ስነ ልቦናውን ራሱን አድርጎ ነው። ሰውነቱን ዝም ብሎ ባዶውን ቀርቀሃውን እዛ ላይ አስቀምጦ ጭንቅላቱን ለሌላ ሎሌነት ያገኘ እንዲጋልበው የሜዳ አህያ ሆኖ ስለ ጮኸ ወይም የሚያምር አማርኛ ወይም የሚያምር ጽሑፍ ስለጻፈ ትግል ትግል አይደለም። ነፃነት እንደዚህ የሚገኝ ቢሆን ሮማ ወደ 780 ሺህ የአድዋ ጦርነት ላይ ያሁሉ ሰው ባላለቀ ባሉባልታና በወሬ በመተርተር ቢሆን እንደዛ ብሎ ባለፈ ነበር። ደምና አጽም ከስክሰው ነው ኢትዮጵያ ላይ ቆየዋል። ትግል መራራ ናት። ትግል በትንሾቹ ናት ነፃነት የምትገኘው። በመንጋ ገና እኮ የአማራ ብሔርተኝነት ያስቀኛል እኮ። በመንጋ ቁጥር በዝቶ በመሄድ የሚያሸንፍ የሚመስለው ከንቱ ትውልድ እኮ ነው ያለው። አንድም ትግል አንድ ዓመት ሙሉ ይኸው ታዘቡት። አንድ ዓመት ሙሉ መንቀሳቀስ ያልቻለው ለምን ይመስላችኋል? ትግሉ ምን ላይ እንደሆነ የሚያውቅ የለም በፍጹም። አብን ውስጥ የሚጽፈው ፕሮፌሰሩም፣ ዶክተሩም፣ ኢንጂነሩም፣ politician የ whatever መስመሩን ስቶ ከሄደ አንድ ዓመት አልፎታል። የአማራ ብሔርተኝነት ትግል መስመሩን ያሳቱት ደግሞ እነኚሁን ክርዳዳሞች ዛሬ ከግንብ ጋር ሰክሮ እየተጋጨ በ2018 16 17 የተፈነከተው ሁሉ ትላንት በቦክስ ተመታሁ እያለ ይህን እኮ እነ ክርስቲያን ነው እያራገቡት ያለው። እንዲህ አይነት በየቀኑ አንሶ ራሱ አንሶ የአማራ ብሔርተኝነትን እያሳነሰ እያዋረደ ያለ እኮ ከንቱ ስብስብ እኮ ነው አማራን እየተጫወተበት ያለው። እንደዚህ በእንደዚህ አይደለም የአማራ ትግል የአማራ ችግርና ስቃይ ተመልከቱት። ከአማራ ክልል ውጭ ያለውን አማራ ሁልጊዜ ያስቡት። ዶክተር አምባቸው የተናገራት አለ። እነሱን ቁማር አስይዤ ነው የምጫወተው ሲል ግሪሳው ምን ሲለው እንደነበር አስታውሱ። አዲስ አበባ ሸጠ ምን ሸጠ፣ እሱ ግን ምን ያህል አርቆ ሲሄድ እንደነበር ከክልል ውጭ ያለውን አማራ አስይዤ ነው የምናገረው። ያ ማለት ምን ማለት ነው? ቴክኒካዊ በተሞላበት ብልጠት በተሞላበት የውስጡን በውስጥ እየሰራ እዚች ካፉ ከአንደበቱ የምትወጣውን አማርኛ ግን በጣም ጥንቃቄ በተሞላበት መንገድ ነበር ሲያስኬዳት ነበር። ዝም ብሎ እዚህ እንደ አቻም የለው ወጥቶ በ16ኛው ክፍለ ዘመን የመጣ እንደነ ቤተልሔም ዳኛቸው አይነት መጥቶ የኦሮሞ ሐኪም እንዳያክምህ እንዲህ አይነት ጥላቻ እየዘራ ነው ያሳረዷቸው። ዛሬ ጉራ ፈርዳ በሉት የትም whatever በየትኛውም ቦታ ያለውን አማራ ያስጨረሰው ይህው ባህር ዳር ውስጥ ያለ የሴራ ፖለቲካ አንቀሳቃሽ ዶቄት መንጋ ነው። የሚናገረውን ከአንደበቱ የሚያወጣውን በጥንቃቄ የተሞላበት ማይ እንትን ማይ ሲሞቱ ደግሞ አላዛር ለምን ነው ዘፈን የምታደርግ ለምን ለአማራ ትጮህ ምናምን የሚያስገድልልህ እኮ የራስህ የሴራ ቡድን አንቀሳቃሽ እኮ ነው። የነ ደመቀ መኮንን እነ ላቃ እያለ የሚዘውሩት እኮ ነው። ከአሜሪካ እስከ ኢትዮጵያ ድረስ ተዘርግቶልህ ያለ። ለእህቴ ለወንድሜ ለአባቴ ለአጎት ለቤተሰብ ከአማራ ክልል ውጭ ላለው ባስብ ምናገራትን ተጠንቅቄ ነው የምናገረው። ምሰራውን ተጠንቅቄ ነው የምሰራው። ነፃ ማወጣቸው በማይሆን ሽርክት የሆነ አነጋገር ወይም የሌለ ታሪክ እየለፈለፍኩ አይደለም። ሙያ በልብ ነው ያለው አምባቸው፣ ዶክተር አምባቸው አያችሁ፣ ይሄ ነው ሙያ በልብ ነው። በጣም ሲናገር የነበር ያኔ እንደዛ ሲል የለፈለፈ ሁሉ አቻምየለህ ወጥቶ በ16ኛው ክፍለ ዘመን የመጣ ቤተልሔም ተናግራለች። የኦሮሞ ዶክተር እንዳያክማችሁ። ከዚህ በላይ ጥላቻ አለ? ዛሬ ደም እንባ እያስተፋ ዋጋ ያስከፈሉት እነማን ናቸው? ይኸው ባህር ዳር ላይ፣ ሌላ ቦታ አንድ አልጠራም። ባህር ዳር ላይ ተግማምቶ ተሰርቶ የተበላሸ ስሪት አማራው ቁማ አንድ ላይ ልትታገለው አልቻልክም። ምንም በመንጋ ብትሳደብ ብትሳደብ አንድ ዓመት አይደለም ዝንተ ዓለም ስትሳደብ ብትኖር ሃይምሮህ ለምንድን ነው የአማራ ብሔርተኝነት የተበላሸው? ባህር ዳር ላይ ህወሓትስ ለምን መርጣ ያንን group ሰራች? ለምንስ እኛ ይህን ነገር አየነው አንድ ዓመት ሄድን ሄድን አሁን ማጣራት አለብን ብለህ ጭንቅላትን ወደኋላ rewind አድርገህ አስተካክለን ልትታገል ካልሆን አንድ ዓመት ሙሉ ስትሳደብ ብትኖር እየተሳደብክ ታልቃታለህ ራስህ። ይሄው ነው የሚገደለው የሚታረደው። ታረደ ውጡ ሰላማዊ ሰልፍ ማለት ሳይሆን የሚሰራውን ስራ ነው መጠንቀቅ ያለው። ምንድን ነው የሚያስከትለው? እኔ ማልጠቅማቸውን ነገር ለምን ከአማራ ክልል ውጭ ያለውን አስጨፈጭፏለሁ? የማይሆን ነገር የማላደርገውን ነገር እየለፈለፉ አይደለም። ከአማራ ክልል ውጭ እዚሁ አማራ ክልል ውስጥ ያለውን እህት ወንድምን እኮ አለያይተው እኮ እንዳይተማመን አድርገው እርስ በራሱ እኔ ነኝ እንዴ? እኔ ሁልጊዜ እናገረዋለሁ። እኔ ተከላካይ ነኝ። እኔ መሞት የለበትም ሰው ብዬ የምከላከል ሰው ነኝ። ገዳይ አስገዳይን ይዘውት የመጡ ባህር ዳር ውስጥ እንደ ጉንዳን የፈሉ ተውሳንያን ድውያን መንጋ ናቸው። ድውዮች ነው የምላቸው። እኔ በጣም የረከሱ ድውያን፣ ለአማራ ምንም የማይዝ፣ ለአማራ ብሔርተኝነት ማያስቡ፣ ስለ አማራነት የማይጨነቁ፣ ስነ ልቦናቸውን ግጠው የሸጡ። ከመጀመሪያው ታስታውስ ከሆነ ከሰኔ 15 በፊት እኔም ጓደኞችም ማንም በእንደዚህ አይነት ነገር ጠርተንም ተናግረን አናውቅም። አማራ እያልን ሌላ ቦታ ነበር ስናስብ የነበረው። አያችሁ፣ ክፉዎች ማለት እነዚህ ናቸው። አብን ነው ስንለው የግራዋ ፖለቲካ እያለ የግራዋ ፖለቲካን ከወንድሞች ላይ እርምጃ የሚወስድ፣ ወንድሙን ነጥሎ መጎተት አለበት ሲል የነበረ እነኝህ ናቸው አማራን በቁሙ እስከዛሬ ድረስ የቀበሩት። ስለ እውነት እንነጋገር ከተባለ አማራን እስካሁኑ ሰዓት ድረስ እንዲታረድ፣ እንዲገደል፣ እንዲሰቃይ፣ አሳሩን እንዲበላ፣ እንዳይደራጅ፣ እንዳይተማመን ያደረጉት ብታምኑ ባታምኑ እስካሁኑ ሰዓት ድረስ እነዛ ሰኔ 15 በፊት የወንዝ ውስጥ ገብተው እያሰቡ መርጠ ግደል ጉተት ምናምን ሲሉ የነበሩ ጉዶች ናቸው። ይህ ነው። አሁን ዛሬ ታዲያ ብታዩት ሊስተካከል አልቻለም። ምንም ምንም የትም በሉት የትም ከመሰዳደብ ውጭ የትም መሬ ብትሉ ማን ብትሉ እንኳን አይደለም ይሄ የሴራ ፖለቲካ አንቀሳቃሽ ክርስቲያን ቀርቶ ሌላ የተሻሉ ሰዎች እንኳን በጣም international አርቀው እንትን የሚሉ ሰዎች በምንም ታምር አንድ እርምጃ አይሄዱም። ልንገራችሁ ምንም ጎንደርን አግልሎ ጎንደርን ከምንም ውጭ አድርጎ የኮንትሮባንዲስት መናኸሪያና የርብሻ ቀጠና የግደለው ቆረጠው ቦታ መናኸሪያ ተደርጎ ሌላ ቦታ የጌታቸው አሰፋ group ስብስብ እኮ ነው። ሊማሊሞ የኛ ነው ምናምን ቅጥር እያለ እየጮሁ ሲመጣ ያን ስንከላከል በዚህ ባህር ዳር ለመሰረተ ልማት ብሎ እነ ክርስቲያን አይደሉ እንዴ? አይደሉም ወይ? ስድስት ሰባት ወረዳ ደግሞ እኛ ብለው እንዴት ተናበው እንደሚሰሩ እነሱ በዛ በሊማሊሞ ሲሉ እነሱ ስንከላከል በዚህ የኛ እናንተ ጎጥ የምትሉት በደንብ ልንገራችሁ፣ ተናበው የሚሰሩ የባህር ዳር መሰረተ ልማት ብለው ስድስት ሰባት ወረዳ ለመውሰድ በጎንደር የተሰራጩ አይደሉም? ከአብን ውስጥ የአብን አመራር አይደሉም? ዛሬ ሰላማዊ ሰልፍ ብሎ እየየ ሲል እኮ የነበረው አቻም የለውና እነ አዲሱ ጌታ ነው የሚዘውሩት እኮ ነው። ለቁራሽ መሬት ብለን ወልቃይትን ያህል የለም ቦታ የውጭ ምንዛሬ የምንሰበስብበት የምናገኝበትን እነት ከነ ወንድሞቻችን ተወርሰን ለቁራሽ መሬት ያሉን እኮ የቱ ጋ ናቸው? ባህር ዳር ውስጥ ያሉ ስንክሳሮች አይደሉም? ለቁራሽ መሬት ብለን ያለው እኮ ከነ አሉላ ጋር ከነ ዳንኤል ብርሃኔ ጋር ዛሬ እንደናቻም የለው አይነቱ እየዶለተ ከእናንተ ጋር በድርድር እንትን እንላለን ሸዋ እናስመልሳለን እያለ ሚስ ይህ እኮ ነው ጨዋታው። ይህን እያደረገ ጎንደሬ ናውጣና ሙት ናውጣና ሰላማዊ ሰልፍ ተሰለፍ። አያችሁ፣ ይህ ነው ጨዋታው። የወልቃይት አማራ ሞተ ብለን እኛ ስንጮህ ለቁራሽ መሬት ብለን አንል የሚሉት ቀላል እንዳይመስላችሁ። አዲሱ ጌታነህ የኢንጂነር ይልቃል ድርጅት ኃላፊ የነበረ ሰው ነው። አሁን ፈርሷል እንጂ ድርጅቱ በባህር ዳር ዩኒቨርሲቲ አስተማሪ ነው። እና አሸናፊ አካሉ እናንተ አብን ይጠቅመናል የምትሉ ፋርጣ ሲል እየዋለልህ ጎንደሬው፣ በተለይ ለጎንደሬው ነው የምናገረው፣ ሲለበልብ ሲጨፈጭፍ የሚውል የወልቃይት እህት ወንድሞቻችን እያለቁ እየተሰቃዩ ለቁራሽ መሬት የሚል ወልቃይትን የሚያህል ሀገር እንደዚህ አይነት የሴራ ፖለቲካ አንቀሳቃሾች ናቸው። ዛሬ ሰላማዊ ሰልፍ ካልተደረገ፣ ሰላማዊ ሰልፍ የሚደረገው ቀደም ብዬ እንደነገርኳችሁ ብዙ ነገሮች አሉ። ሰላማዊ ሰልፍ እንኳን የማይወጣው ሲወጣ ለህዝቡ guarantee የሚሆን ዋስትናው ማን ነው? እንዴት ነው የሚንቀሳቀሰው? ሰላማዊ ሰልፍ ሲደረግ ምን ምን ነው ቅድሚያ የሚያስፈልገው? አይደለም በዚህ በሽታ ጊዜ፣ በዚህ አጣብቂኝ ውስጥ በገባንበት ሰዓት ይህ ሊሰመርበት የሚገባ ነው። ተነቃቅተናል፣ አይሆንላችሁም ብለናቸዋል። እኛ ምንም እኔ ማንም ሰው ያጫፍራቸው ምንም አይመለከተኝም። ዶክተር ደሳለኝ ከቁመቱ በላይ ሲያወራ ነው የነበረው፣ ሲጽፍ ነው የነበረው። 05 ሳንቲም ምንም አላደረገም። እንደማያደርግ ደግሞ ነግረነዋል። ምንም ክርስቲያንም ስንት ነገር ብሎ ነበር እንደማያደርግ፣ ወደፊትም አያደርጉም። ልንገራቸው፣ ያበላሹትን የቀበሩትን የዶክተር አምባቸው ደም ፈሶ ደመከልብ ሆኖ እንዲቀር ዶክተር አምባቸው ዛሬ አይተናል እኮ ሰምተናል እኮ፣ እኛን አሳምኖ አልገደለም እያለ ሲከራከር የነበረ ከንቱና ግሬሳ ሁሉ እኮ በየግሩፑ ገብቶ እኮ አታውቅም እንዴ እሱማ ገሎ የለ እንዴ አንተ ስታውቅ የለ እንዴ እኮ እየተባባለ እንዲህ አይነት የጠነባ እኮ ነው የአማራ ብሔርተኝነት ትግል። ግጥም አድርጎ እያወቀ ሸምድዶ ግን ለማለፍ የአንዱን ደመከልብ ሆኖ እንዲቀር ሌላኛው ደግሞ እንዲሞገስ የሚያደርግ እኮ ነው። አናቅም እንዲ ወደ እያንዳንዱ እኮ እናቅ ነበር እኮ። አማራና አማራነት አማራ እንደዚህ ሆኖ ምን እንደዚህ ሆኖ ልዩነታቸው ምንድን ነው? የአማራ ብሔርተኝነት እንዲያብብ ያደረገ ዶክተር አምባቸው በአማራ ብሔርተኝነት ባይቆም ኑሮ ብታምኑም ባታምኑ አይሞትም። ከዚህ በፊት ለምን የብአዴን አመራር አልሞተም? ይህን እኮ ይህ ብቻ መልስ ነው የሚሆንላችሁ። ሌላው detail ገብቶ ከሚነገራችሁ ይልቅ ከዚህ በፊት የነበረ የብአዴን ርዕሰ መስተዳደር ለምን አልተገደለም? ህወሓት ለምን አልገደለችም? የእሷ ሽንት ጨርቅ አጣቢ ስለሆኑ፣ የእሷ ካልሲ አጣቢ ስለሆኑ፣ ለእሷ ውሃ አቀባይ ስለሆኑ ይህ ነው። ይህ ሰው ግን አልፈልግም አለ። በወልቃይት ጠለምት ራያ ጉዳይ፣ በሸዋም በደራ ጉዳይ በመተከል አልደራደርም አለ። ዘጋ። አይ እዚህ ጋር እነ ወርቁ አይተነው ደግሞ እንደፈለግነው ባለቤት የሌለው ባጃጅ ሁሉ አሰማርተን እንደ ድሮ ክልሉን እንፈነጭበታለን፣ ኮንትሮባንዲስት መናኸሪያ ነው፣ ክልሉን እንደፈለገ እናደርጋለን ሲል ዶክተር አምባቸው አይሆንም አለ። በፍጹም ሲል ተገደለ። ሲገደል አማራ ከሱ ጎን እንዴት የእሱ ገዳይ የኛ ጠላት ነው ማለት ሲችል በባንዳነቱ ነው የሞተ። ባንዳማ ባንዳዎችማ ይኸው የጠቅላይ ሚኒስትሩ አማካሪ ሆነው አምባሳደር ሆነው ተቀምጠዋል እኮ። ጥቁር መነጸሩን አይኑ ላይ አድርጎ እኮ ሲገደሉ ወንድሞቹ እኮ እየሳቀ የወጣው ላቀ እኮ ሚኒስትር እኮ ነው የሆነ። ስርዓት ማለት ይሄ ነው። አያችሁ፣ ቆሻሻ ስርዓት ማለት ይሄ ነው። አሽቃባጭ ስትሆን እንደዚህ ትሆናለህ። አድርባይ ስትሆን ይህ ብቻ ለበጌ ምድራውያን አማሮች ትምህርት ይሆናቸው ነበር። ዛሬ አምባቸው የሞተው ለጎንደር ብቻ ለወልቃይት ብቻ ሲያስብ ነው እያሉ በ group ተመልከቱ። በ group ደግሞ እንደዚህ እያሉ መጥተዋል። አምባቸው የሞተው ለጎንደርና ለወልቃይት ብቻ ተመልከቱ። በፊት ባንዳሉ፣ አሁን ደግሞ ለጎንደር ብቻ እያሉ መጡ። ውሸት በዋሸነ ቁጥር ራሳችን አዋርደን ራሳችን ገደል ውስጥ ነው የምንከተው ወገኖች። አማራን የምናድነው አማራ በመጥራት ብቻ አይደለም። በዚህ አሁን በምን ሄደው አካሄድ ገና ዋጋ ገና ብዙ ብዙ ዋጋ ይከፈላል። የትም አይደረስም። ንገራቸው የትም እውነቱን አፍረጥርጠን ለእውነት ላይ ስንቆም ብቻ ነው። አንዱን አካባቢ ብቻ እንዲጠፋ ተፈርጆ ሌላ ቦታ ይሁን ቢባል ተመልከቱ። ደመቀ መኮንን ከስልጣን ገና move ታደርጋለህ ሲባል መተከል ታጠቅ ነው ያለ። በጣም ነው የሳቅኩኝ። በጣም በጣም ቁጭ ብሎ ስንት ዓመት ሙሉ ሲታረድ ስለ መተከል አንድ ያልተነፈሰ ስለ ስልጣን ነገር ደመቀ መኮንን ከስልጣን መወገድ አለብህ ሲባል ታጠቅ 2019 መሳሪያው ሲያስነጥቅና ሲያስጨፈጭፍ የነበረ ማህበረሰብ መብላት በሚያቅተው ሰዓት ክላሽ ይዘህ ታጠቃለህ። አያችሁ መጫወቻ ዶክተር ከሱ በፊት በነገራችን ላይ ከደመቀ መኮንን በፊት ወርቁ አይተነው ያለውን ሰምታችኋል። 30 ዓመት ሙሉ ማፊያ ሆኖ የአማራን ክልል ኮንትሮባንዲስት መናኸሪያ አድርጎ አማራው እንዲገደልና እንዲቆረጥ እያደረገ ለህወሓት ገንዘብ አቀባይ ሆኖ የህወሓት ቂጥላሽ ሆኖ የነበረው ወርቁ አይተነው የአማራ ህዝብ እኮ ንግድ ባንክ ነው ገንዘቡን የሚቆጥብ። ስለዚህ ጎንደር final እንዴት እንደተጫወቱ ሁለቱንም በደንብ የሁለቱን አዳምጡ፣ የሁለቱን ልዩነት። ዋናው ነገር እየከረረባቸው ሲመጣ ወርቁ አይተነው ወዲያውን ወደ አማራ ብሔርተኝነት ይደበቃል። መቼ? አሁን final ላይ መጨረሻ ግሮራቸው ላይ ስንቆምባቸው እንደ ድሮ መንቀሳቀስ አይቻልም ሲባል ነገሮች ሁሉ ተጠበው final መንቀሳቀስ ሲደርስ ወርቁ አይተነው መጥቶ በአማራ ብሔርተኝነት ደመቀንም ውሰዱት፣ ከስልጣን መወገድ አለበት ሲባል አማራ ተነስታ ታጠቅ ነው ያለ። 27 ዓመት ሙሉ መሳሪያውን እያስነጠቀ የገደለው በ2019 ታስታውሱ ከሆነ ያልነበራችሁ እንጂ ቪዲዮውን አዳምጡ። ከጀዋር ጋር ሆኖ መጀመሪያ ከአርማጭሆ እስከ አዲስ አበባ ድረስ ያለውን የአማራ ብሔርተኝነትን መሳሪያ የማስወረድና የመጨፍጨፍ የማሰር እርምጃ ከጓደኞች ወይም ከሴራ አንጋቢዎች ጋር ሁኜ እፈጽማለሁ ብሎ ተናግሯል። ተጠንቀቁ ብዬ ወጥቼ የሰራሁበት ቪዲዮ አስታውሱ። ዛሬ እያንዳንዱ ለግል የፖለቲካ ፍጆታ ነው እንጂ ለአማራ አያስቡም ብለው በምክንያታዊ ሁኜ ነው። ግሮሮ ላይ ሲቆምበት መተከልን ተነስና ታጠቃል። አያችሁ፣ ካለቀ ካበቃ ሁሉ ነገር ከተደመደመ በኋላ ይሄ ነው የመንጋነት ጉዞ ትርፉ ይሄ ነው። በጣም የሚገርም የሚገርም ማህበረሰብ እኮ ነው። እኔ ደመቀንና ወርቁን የሚደግፍ ሰው ጌታቸው አሰፋን ለምን እንደሚጠላው፣ ጌታቸው ረዳን ለምን ይጠላል? ሚሚ ስብሐቱን ለምን ትጠላላችሁ? አባይ ወልዱን፣ አባይ ፀሐዬን ምንም የዛን የአድዋን አንድ ቤተሰብ መጥላት የለባችሁም። ልንገራችሁ፣ ምንም ምንም ነገር ህወሓት ብቻውን አይደለም የአማራን ብሔርተኝነት ሲገልና ሲቀጠቅጥ የነበረው ልንገራችሁ። ልክ ባህር ዳር ላይ እናምባቸው እንደተገደሉት በራሳቸው ወንድሞች ባመኗቸው እንደተካዱት የአማራን ህዝብም በአማራው ህዝብ ነው ሲያስገድሉት የነበር ልንገራችሁ። ጠቋሚው፣ አስሮ ወሳጁ፣ አቀባዩ፣ ጨፍጫፊው አብሮ ጌታቸው አሰፋ ጋር የነበር ያ ትርክት ያ ስሪት እንዳለ በሙሉ ባህር ዳር ላይ ተገልብጦ ሰኔ 15 የተፈጸመው ሰኔ 15 ደግሞ ይኸው እስከ ዛሬዋ እስከ ትላንቷ ሰላማዊ ሰልፍ እየተባለ የወስላቶችና የቀልማዶች ስብስብ አብን ውስጥ የደመቀ መኮንን ሰላማዊ ሰልፍ ለማስፈጸም ከሚገባው በላይ ከአቅሙ በላይ ሲጮህ ነው የነበር። በጎን ደግሞ አያችሁ፣ በጎን ፖሊስ እንትንላቸው ላይ ፖሊስ እንደሚመጣ ተነግሮናል ምናምን ይላሉ። በጎን እንግዲህ አስቡ፣ ከመስሪያ ቤቱ ውስጥ ከአብን ጋር አብረው እየሰሩ ፖሊስ እንደሚመጣ የሚነግራቸው ሰው አለ እዛ ውስጥ። ይህ ነው የቆሻሻ የፖለቲካ ሴራ ማለት ይህ ነው። እንግዲህ ዛሬ ደግሞ ከመንግስት ጋር ተስማምቻለሁ ብሎላችኋል። እኔ ጋር አፍን ስከፍት የነበርክ ግሪሳ አሁንስ እንግዲህ ምን ልትለው ነው? እስኪ ትላንት ሰላማዊ ሰልፍ ካልወጣህ እያለስ እህት ወንድምህ ወጥቶ በጥይት ወይም በተለያየ ነገር አድርገው እንጂ ቢሞትና ቢሰቃይ ኑሮ አብን እንደሆነ አብን ተገልብጦ ይኸው ዛሬ ከመንግስት ጋር ደግሞ ተስማምቻለሁ። ነገ አሁን የሚቀጥለው ከ3 ቀን በኋላ ደግሞ ሌላ ነገር ይዞ ይመጣል። ምንም ማይጠቅም ተንሸራታች ለህወሓት ሎሌነቱን አረጋግጦ እየሰራ ያለ የአብን ስራ አስፈጻሚ የተወሰኑ 3 4 ካልሆኑ በስተቀር ሌላው በሙሉ የተግማማ ነው። እናንተና እኔ ስንከፍለው የነበረውን ገንዘብ እኮ ኦዲት አድርጎ በግልጽ እኮ clear አድርጎ ወጪ ገቢው ይሄ ነው፣ ይህን በዚህ አውጥተናል፣ ይሄ በዚህ በዚህ ነገር እንደዚህ ሆኗል፣ ይሄ ደግሞ ቀሪው ነው ብሎ እኮ ያላስረዳ እኮ ነው። ጋልቦ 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 በእኛ ገንዘብ ላይ እኮ ዶክተር ደሳለኝ እንትኔን አስረክቤያለሁ፣ ጠቅላይ ይሄ ማን ነው ሊቀመንበርነትን አስረክቤያለሁ ብሎ እኮ ነው የወጣው። እስራኤል ሀገር ላይ ሲመጣ ምን ጥያቄ ተጠይቆ ነበር? በወንድሞቻችን አማካኝነት ያችን ጥያቄ እሺ ብሎ ሄዶ ምንም ሳያደርጋት አብን ማለት ከአብን ድርጅት ውስጥ ቁጭ ብሎ አንድ ሰው እንግዲህ በመንግስት ሆናለሁ ብሎ ያሰበ ድርጅት ተመልከቱ። የአማራን ብሔርተኝነት አንድ ላይ ቁሜ ለአማራ እታገላለሁ ያለ ነገ ጧት ስልጣን ባገኝ ሀገሪቱን እንደ ሀገር አደርጋታለሁ የሚል ድርጅት ከነሱ ጋር አብሮ ቁጭ ያለ የነሱ አባል የሆነ የነሱ ስራ አስፈጻሚ የሆነ ስለ ቀበሌ፣ ስለ ድንጋይ፣ ስለ ፋርጣ ሲል ዶክተር ደሳለኝ አብሮ ቁጭ ብሎ ሲያበረታታ ነበር። እኔ ሌላ በግለሰብ ደረጃ አለ እነሱ ውስጥ እኔ ማስቆም ባይችል ከስልጣኑ ማባረር ነበረበት። ከዛ ስራ ውስጥ ከስራ አስፈጻሚነት ወይ ከአባልነቱ ማባረር ነበረባቸው። እውነት ለአማራ ቢቆም ነው። ይህ ቆሻሻ ስራቸው ግን ፋርጣ እንዳሉት እየተሳደቡ ሲሄዱ ዶክተር ደሳለኝ አብሮ ሲሰራ፣ ምክንያቱም የሰኔ 15ቱን አብሮ ስለነበረበት ከዛ ጋር መጣ አብሮ መጣና ለበለጠ ሞላ አስረክቦ፣ በለጠ ሞላ ደግሞ እነ ደሴ ታይምስን ይዞ እነ ጋሻው እነ መልካሙ ደግሞ ሲያርገፈግፍ የሚውል ደግሞ ጅል ነው አንዱ ደግሞ። ይህም ብትደብቁት ምንም ብታረጉት ምንም ይሄ ውጤታችሁን እያያችሁት ነው። የፈለገ ታምር ቢመጣ ደግፋችሁም ደብቃችሁም ተሸክማችሁም አማራ አማራ ብትል የትም አልሄዳችሁም። ሰላማዊ ሰልፉ ምስክር ነው። ወደፊትም ሌላ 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 ትልቅ ነገር እናደርጋለን ቢባል የትም እንደማይደርስ ልንገራችሁ። የትም እኔ ሳልሆን አማራ እንደዚሁ ነው እንዳይተማመን አድርገውት የሄዱት እኒሁ ስንክሳሮች አፍረው እንኳን ከአማራ ብሔርተኝነት ራሳቸውን እንዳያገሉ አይዟችሁ መሪዬ እያላችሁ እናንተ መሪዬ እንዴት ወንድሙን እንዲገደል ያስደረገ ከገዳይና አስገዳይ ጋር አብሮ ሲዶልት የነበረን ሰው መሪዬ እንዴት ይላል? መሪዬ እየተባለ አማራነት ይዘመራል እንዴ? እንደዚህ አይነት ሰው ነውር ነው። እንዲህ አይነት ቆሻሻ ስራ በአማራ ባህልም ልምድም ነውር ስራ ነው። ስለዚህ እናንተ እንደዚህ አይነት በአመራር ደረጃ የለም ነበር የሚባለው ለአማራ ቢታሰብ ነው። አንድ ቀንም ለአማራ ግን ታስቦ ስለማይታወቅ ይህ ትላንትና ትላንት ወዲያ የተደረገው ሰላማዊ ሰልፍ የተጠራው ይህን አይነት ጨዋታ ነው። በቃ ጨዋታ ምንም ይህ ጨዋታ የሚቆመው መቼ ነው ከተባለ ክልሉ ማፍረስ ነው። ሌላ ነገር የለም። ምንም አንድና አንድ ነው። ሌላ ነገር የለውም። እነዚህን ሰዎች የምናስራቸው ክልል ሲፈርስ ብቻ ነው። እኔ አንዳንድ ለፖለቲካው ጮርቃ የሆናችሁ ሰዎች፣ ጮርቃ ነው የምላችሁ፣ ጮርቃ የሆናችሁ ሰዎች ታስቁኛላችሁ። ክልል ይፍረስ ሲባል አማራ የሚባል ማህበረሰብ እንደሌለ አድርጋችሁ የምትቆጥሩ አላችሁ። በጣም ይገርመኛል። ወይም አማራ ብትንትኑ እንደጠፋ አድርጋችሁ የምትቆጥሩ፣ ይኸው ታላቅ ወንድሞቻችሁ መጠየቅ፣ እድሜያችሁ ትልቅ ሆኖ ፖለቲካው የማታውቅ ከሆነ ደግሞ ከሚያውቅ ሰው መጠየቅ፣ መረዳት። ክልል ይፍረስ ሲባል ምን ማለት ነው? ሌላ ምንም ነገር የለውም። ይህን ህወሓት ሰርቶ አማራን በአማራ ህዝብ ላይ እየጋለበና እየተጫወተበት ብሎም የበጌ ምድር ጎንደርን እንዳይነሳ አድርጎ እየደበደበ ያለን ስንክሳር ባዶ አድርጎ ለማስቀረት ነው ክልል ማፍረስ ማለት ነው። እያንዳንዱ በራሱ ይተዳደራል፣ የራሱን አሰራር ይዘረጋል፣ አለቀ። ይህ ካልሆነ ግን አሁንም ወደፊትም ይኸው ሰሞኑን እዩት። አሁን ይህን ምን ብላችሁ ነው የምትከራከሩ? እነዚህ በሙሉ እናንተ የምትደግፉት ግሪሳው በሙሉ የህወሓትን ስርዓት ደግፎ ከትግራይ የፖለቲካ ስርዓተ መዋቅር ወይም ስርዓቱን አራማጆች ጋር ማለት ነው። በቃ በአጠቃላይ ከእነሱ ጋር አብረን ብንሰራ ከአደባባይ ወደ አዳራሽ ገብተን ምን ይሄ ከየትም ቦታ አታመጡልኝ። እዛው ባህር ዳር ውስጥና እዛው በደብረ ማርቆስ ውስጥ የሚሽከረከር ኮዳም እንክርዳድ ስነ ልቦናውን አሳልፎ ለአድዋ ቤተሰቦች የሸጠ ስብስብ ነው። እስኪ ዶክተር አብይን ለመጣል እኔ ጌታቸው ረዳን በሚሊየን የሚቆጠር አማራን ያረደን ሰውዬ ለማምጣት ዶክተር አብይን ነው እንደ ምን የሚቃወሙ? አይ እዚህ ጋር ያለውን ምጥለው በራሴ reasonable ሁኜ ለምን አልሄድም? እዚህ ጋር ያለው የድሮ እንዳይነሳ አድርጌ እዚህ ጋር ያለውን ነገር መቃወም ካለብኝ ወይም እንዲያስተካክል ማድረግ ያለበትን እንዴት አልቀጥልም? ዶክተር አብይ።